ስለ አድዋ ቀላልና ደስ የሚሉ ወጎች። ጸሐፊው ከበደ ደበሌ ሮቢ ነው። የዳገቱ ወሬ። 120 ሺህ የገበሬ ሰራዊት፣ የሰላም ጊዜ ገበሬ፣ የጦርነት ጊዜ ወታደር በባዶ እግሩ 1000 ኪሎ ሜትር ወደ አድዋ የጦር ግንባር እየተመመ ነው። ከዚህ ውስጥ 29 ሺህ የሚሆነው ፈረሰኛ ነው። በ1888 ዓመተ ምህረት ከ15 ዓመት በፊት ሰራዊቱ እየፎከረ፣ እየሸለለ፣ እየዘፈነ፣ እያወጋ እንደዚህ ስለሚተም በዚህ ላይ አገራዊ ፍቅር ተጨምሮበት ድካም ሳያገኘው ነው የሚጓዘው። ይሁንና መንገዱ ዳገት በሚሆንበት ጊዜ የቱንም ያህል ብርቱ ቢሆን፣ የቱንም ያህል ቢታገሱ ሰው መድከሙ፣ ጉልበት መዛሉ አይቀርም። በዚህ ጊዜ የአገሪቱ ንጉሠ ነገሥትና የአፍሪቃው የገበሬ ሰራዊት ጠቅላይ ጦር አዛዥ ዳግማዊ አጼ ምኒልክ እስኪ ያንን የዳገቱን ወሬ አምጡት ይላሉ። ከሰራዊቱ መሃል አንዱ ወግ መጠረቅ የሚችል የዳገቱን ወሬ ማውራት ይጀምራል። የዳገቱ ወሬ ሲወራ የላመ ጉልበት ይጠገንና የደከመ አካል ድካሙን አድክሞ በብርታት ደስ እያለው እያወራ እያውካካ ዳገቱን ይወጣል። የዳገቱ ወሬ የሴትና የወንድ ፍቅር፣ የከንፈር ወዳጅና የአልጋ ላይ ጨዋታ ነው። የመቀሌ ውጊያ። ከአድዋ ጦርነት በፊት የአምባላጌና የመቀሌ ውጊያዎች ተደርገዋል። መቀሌ በኢጣሊያ ቅኝ ገዢ ወታደሮች ቁጥጥር ስር ናት። የከተማዋ ዙሪያ በምሽግ ታጥሯል። በወታደራዊ ቋንቋ መገናኛ ቦይ በሚሉት። በምሽጉ ውስጥ አረር ወይም ጥይት የቃመ ጠመንጃ የደገኑ የአውሮፓ ኮሎኒያሊስት ወታደሮች አሉ። ከምሽጉ አፋፍ ላይ እሾሃማ የሽቦ አጥር አለ። ከእሾሃማው የእሾህ አጥር ቀጥሎ ፈንጅ አለ። ፈንጂውን አለፍ ሲል የጠርሙስ ስብርባሪ ተበትኗል። የኢትዮጵያ የገበሬ ሰራዊት በባዶ እግሩ ሆኖ ጋሻውን እያነጠፈ በጀግንነት እየተዋጋ የጠርሙሱን ስብርባሪ ቢያልፍ ፈንጂው፣ ፈንጂውን ቢያልፍ እሾሃማው የእሾህ አጥር። በዚህ ሁሉ መሃል ደግሞ ከምሽጉ ውስጥ የሚተኮስበት ጥይት አለ። ስለዚህ መቀሌን ለመያዝ የተደረገው ውጊያ የሰራዊታችንን መስዋዕትነት አበዛው። ይህንን ያስተዋሉት ለፈረንጆች Millennium Focus on Africa ላይ ለሚሊኒየሙ ምርጥ ሰውነት የታጩት እቴጌ ጣይቱ መላ መጡ። መላው እንዲህ ነው። ለመቀሌ ከተማ ጥቅም የሚውለውን ውሃ እንያዝ አሉ። 500 የገበሬ ሰራዊት በሌሊት ተጉዞ ውሃውን ተቆጣጠረ። ጣይቱ ለዚህ ሰራዊት ስንቅና ትጥቅ ወይም ቀለብ ሳይጓደል እንዲመላለስ ያደርጋሉ። የመቀሌ የኢጣሊያ ጦር አዛዥ ኮሎኔል ጋሊያኖ ነው። ጋሊያኖ ወታደሩና እንስሳቱ በምሽግ ውስጥ ያለውን ውሃ እንዲጠቀሙ አዘዘ። ከቀናት በኋላ በምሽጉ ውስጥ ያለው ውሃ አለቀ። ወታደሮቹ ወይን ጠጅ መጠጣት ጀመሩ። እንስሳቱ መጠውለግና መሞት፣ በውሃ ጥም መቃበዝ ጀመሩ። ጥቂት ወታደሮቹ የሚጠጡት ቆይቶ ቪኖ አለቀ። ኮሎኔል ጋሊያኖ ከመቀሌ ከተማ ከነሰራዊቱ ነቅሎ ወጣ። ሴትና መላ እንዲህ ነው። ምርኮ። በአድዋ ጦርነት 56ቱም የኢጣሊያ መድፎች ሙሉ ለሙሉ ተማርከዋል። እንዲሁም በርካታ የቡድን መሳሪያዎችና የነፍስ ወከፍ ጠመንጃዎች ከሺህ ምንተሺ ጥይቶች ጋር፣ ሌሎችም አውሮፓዊ የጦር ሜዳ ጓዞች ከበርካታ የኢጣሊያ ወታደሮች ጋር ተማርከዋል። በኢትዮጵያ የገበሬ ሰራዊት ወደር የሌለው ጀግንነት ከተማረኩት አንዱ ጄኔራል አልቤርቶኒ ነው። በጦርነቱ ማግስት ከጧቱ 4 ሰዓት ምርኮኞች በሚኒሊክ ድንኳን አጠገብ ሲያልፉ የኢትዮጵያ ገበሬ ሰራዊት እየፎከረ እየሸለለ ያሳልፋቸዋል። ኮሎኔል ጋሊያኖ አድዋ ላይ ተማርኮ የሚኒሊክን ፊት ከማይ ግደሉኝ ብሎ ቢል እውነትም የሚኒሊክን ፊት ከምታይ ብትሞት ይሻልሃል ብለው በቃ ገላገሉት። የምርኮ ዕቃ ወደ መሃል ኢትዮጵያ የተጋዘው በ500 አጋሰስ ተጭኖ ነው። ልጇ የተማረከባት እናት። ከታላቁ የአድዋ ድል በኋላ ዳግማዊ አጼ ምኒልክ ከጣሊያን ሀገር የተጻፈ አንድ ደብዳቤ ደረሳቸው። የደብዳቤው ፍሬ ሐሳብ በአስተርጓሚ ይገለጥልኝ ቢሉ ተገለጠላቸው። እንዲህ ይላል። አንዲት ልጇ የተማረከባት ኢጣሊያናዊት እናት ደብዳቤ። ልጄ በውትድርና ወደ አፍሪቃ ኢትዮጵያ ሄዶ ከተለየኝ ቀን ጀምሮ እያለቀስኩ ነው። አሁን ደግሞ መማረኩን ሰምቻለሁ። ከልጄ ጋር በቶሎ በአካል እንድገናኝ በየቀኑ ቅድስት ማርያም ቤተክርስቲያን እየሄድኩ አለቅሳለሁ እያለ ይቀጥላል። የደብዳቤው የመጨረሻ አንቀጾች መማፀኛ ናቸው። ሚኒሊክ ለቅሶሽ በእግዚአብሔር ዘንድ ተሰምቷል፣ ልጅሽን በሰላም ወደ ጥልያን አገር ሰድጄልሻለሁ ከሚል መልእክት ጋር ተማራኪውን የኢጣሊያ ወታደር በመርከብ በጅቡቲ በኩል ወደ አገሩ ሰደዱት። ከጥቂት ዓመታት በኋላ ሁሉም ምርኮኞች ግብር ገብተው በልተው ጠጥተው ጨፍረው ደንሰው በሰለጠነ አገርና በሰለጠነ መንግስት ደንብ ወደ አውሮፓ ተላኩ። ሚኒሊክ እድገትና ልጅነት። ሚኒሊክ በሸዋ የ12 ዓመት ሕፃን ሳሉ ቴዎድሮስ ካሳ ኃይሉ ወልደ ጊዮርጊስ በጎንደር ንጉሠ ነገሥት ዘኢትዮጵያ ተብለው ነግሰው ነበር። መይሳው ካሳ አባ ታጠቅ ካሳ እንደነገሱ ከሀገር ውስጥ ስራዎቻቸው አንዱ ዘመነ መሳፍንትን ማስወገድ ነበር። ይሄ የጎጃም ንጉሥ፣ የትግራይ ንጉሥ፣ የሸዋ ንጉሥ የሚለውን ይህን እየሰሩ ሸዋ ሲደርሱ የሚኒሊክ አባት ንጉሥ ኃይለ መለኮት ታመው ተኝተዋል። ኃይለ መለኮትን ካሳ መጣ ቢሏቸው በታመሙበት በድንጋጤ አረፉ። ቴዎድሮስ ሚኒሊክን ይዘው ወደ ጎንደር። በጉዞ ላይ ሌሊት የሕፃን ለቅሶ ሰሙ። ማን የሚያለቅሰው ቢሉ ሚኒሊክ ለምን በሰንሰለት ታሰርኩ ብሎ ነው የሚያለቅሰው አሏቸው። እርሱ ልጅ ነው ፍቱት አሉ ቴዎድሮስ። የኋላ የኋላ ንጉሥ ሲሆን ሳይታያቸው ቀርቶ።